ጸሐፊው በእውቀቱ ስዩም ነው። ታምራት አለማየሁ ወደ እናንተ ይዤላችሁ ቀርቤያለሁ። ሀሁ ቲቪ ኢትዮጵያን subscribe እንድታደርጉ ግብዣችን ነው። መልካም ቆይታ። አንድ በዕድሜና በምጣኔ ሀብት የሚበልጠኝ ወዳጅ ነበረኝ። አንዳንዴ በግድግዳ ስልክ ደውዬ ለጥብቅ ጉዳይ ስለምፈልግ እንገናኝ ስለው ጋብዘኝ፣ ሊፍት ስጠኝ፣ ገንዘብ አበድረኝ፣ ዋስ ሁነኝ፣ ሽማግሌ ሁነኝ አትበለኝ እንጂ ለጥብቅም ሆነ ለላላ ጉዳይ ልታገኘኝ ትችላለህ ብሎ ይመልስልኝ ነበር። እና እኔንም ፖለቲካ ጻፍ አትበሉኝ እንጂ ፌስቡክ ላይ ለማንዣበብ ቃል እገባለሁ። እስቲ አንዴ እንደማመጥ አለ የዳምጠው ሾፌር። ድሮ ከትዳር በፊት መጠናናት የሚባል ነገር ነበር። አባቶቻችን ውሃ አጣጫቸውን ሲያጠኑ ሙሽራዋ የማን ልጅ ናት፣ ዶሮ መበለት ትችላለች፣ ቤተ እግዚአብሔር ትሳለማለች በሚሉ ጉዳዮች ላይ ብቻ ይወሰኑ ነበር። የሙሽራዋ መልክ ራሱ በጫጉላው ቀን ብቻ የሚገለጥ top secret ነበር። ዛሬ ከትዳር ቀርቶ ከድሪያ በፊት ያለው መጠናናት እጅግ በጣም ተራቋል። ባለፈው ባለቀ ሰዓት ትዳር ውል ብሎብኝ እዚህ ጎረቤት አገር ካለች ቀንበጥ ጋር እንዴት ነሽ እንዴት ነሽ ስንባባል ባጀን። በአንድ ምሽት ድንገት ከወገብ በታች አወላልቀ ፎቶ ተነስታ ላክልኝ አለችኝ። ተገረምኩ ብሎም ደነገጥኩ። ግን ስሜቴን ዋጥ አድርጌ ከወገቤ በታች ያለው ጓዝ በአንድ የሞባይል ፎቶ የሚወሰን አይደለም፣ ራሱን የቻለ የ National Geography documentary የሚፈልግ ፕሮጀክት ነው። ባይሆን ከወገቤ በላይ አውላልቄ ልላክልሽና ገምግሚኝ አልኳት። በስንት ልምምጥ ተስማማች። 50 ፎቶ ተነስቼ 49ኙን ደምስሼ አንዱን ሰደድኩላት። Six pack አለኝ ብለኸኛል ነበር? ከራት በፊት six pack ነበረኝ፣ ከራት በኋላ six bag ሆኗል አልኳት። No way፣ ሆድ ትልቅ የአፈር ገንፎ ነው የሚመስለው። ደረቴ ላይ ብታተኩሪ ደስ ይለኛል። እውነት ደረቴ ላይ አተኩሪ። ደግሞ ሁለት እምብርት ነው እንዲህ ያለ። አንደኛው ትርፍ አንጀት ያስወጣውበት ጠባሳ ነው። ምን አለ ደረቴ ላይ ብናተኩር። Okay፣ ደረትህ ከየት ነው የሚጀምረው? ይሄንን አሳዛኝ ጭውውት ለቀጣዩ ላሳድርና ሌላ ገጠመኝን ላጫውታችሁ። በቀደም ዲሲ Uber ታክሲ እየነዳው ዓለም አቀፉን ማህበረሰብ ሳገለግል አንዱ አበሻ ተሳፈረ። ሰውየውን የት ነው የማውቀው እያልኩ እያሰብኩ ፊቱን ለጥቂት ደቂቃ ጠናሁት። ከጥቂት ሳምንታት በፊት የሽግግር መንግስት ለመመስረት ተሰባስበው ፎቶ ከተነሱት አንድ ወጣት ነው። ሰውየው ከኋላ ወንበር ለጠጥ ብሎ ተቀመጠ። አቀማመጡን በማየት ብቻ ለንግስና የተፈጠረ መሆኑን መገመት ይቻላል። ረጅም ሎጋ ከመሆኑ የተነሳ በቂጡ የቆመ ነው የሚመስለው። ጭራሽ በዋይት ሃውስ በኩል ስናልፍ እጁን በመስኮት አውጥቶ አውለበለበ። ለአሜሪካ አቻው ሰላምታ ማቅረቡ መሰለኝ። ሰፈሩ ሲደርስ ቀልጠፍ ብዬ ወረድሁና በሩን እንደ ጋሻ ጃግሬ ከፍቼ እንግዲህ በመንግስት አትርሳኝ ብዬ ተሰናበትኩት። ቤቴ ደርሼ መኪናዬን ስፈትሽ ሰውየው ሳምሶናይቱን ጥሎ መሄዱን ተረዳው። ቦርሳውን ከፍቶ የማየት ሐሳብ መጥቶብኝ ትንሽ ከራሴ ጋር ታገልኩ። የኢትዮጵያን ዕጣ ፈንታ የሚወስን ነገር በእጄ ገብቶ ቢሆንስ የመጣው ይምጣ ብዬ ሳምሶናይቱን ስከፍተው ያገኘሁት ገረመኝ። አንድ ፌስታል ድርቆሽ፣ ስድስት ብልቃጥ ሚጥሚጣ፣ አንድ ፌስታል ኤልሳ ቆሎ፣ ፌርሙስ የሚያክል የብብት ፊሊት። ከስር አንድ ወረቀት አየው። አሃ፣ ይሄ የሽግግር መንግስቱ ሰነድ አለዚያም የአዲሱ ህገ መንግስት ረቂቅ መሆን አለበት ብዬ ገለጥ አደረግኩት። የኪራይ ቤት ውል መሆኑን ሳውቅ ግን እጤ ዱብ አለ። እጤን ወደ ነበረበት ሰቅዬ ውሉን በጥሞና ማንበብ ጀመርኩ። No shoe inside the house ይላል የመጀመሪያው አንቀጽ። ከጥቂት ሰዓታት በኋላ ሰውየው ሳምሶናይቱን ሊቀበለኝ ሲመጣ ጀለስ የሽግግር መንግስት ነው ወይስ የችግር መንግስት ያሰብክልን? እስቲ ኢትዮጵያን ከመግዛት በፊት መጀመሪያ ቤት ግዛ ብዬ ገሰጽኩት። እንዴ፣ ፖለቲካ አልጽፍም ያልኩትን ከምኔው ዘነጋሁት በሞቴ አለ በእውቀቱ ስዩም። ታምራት አለማየሁ ወደ እናንተ አቀረብኩላችሁ። ሀሁ ቲቪ ኢትዮጵያን subscribe ማድረግ አሁንም አይዘንጉ እንላለን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ ዘንድ ምኞታችን ነው። ቸር እንሰንብት።